ሰላም፣ እንዴት ቆያችሁን? ውድ የምን አዲስ ነገር ቤተሰቦች፣ ለዛሬ ማለዳ የመረጥናቸውን አዳዲስና ወቅታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ከመረጃዎቻችን ጋር አብራችሁ እንድትቆዩ እየጋበዝን ከመረጃዎቻችን መካከልም ሩሲያ በዩክሬን ዋና ዋና ከተሞች ላይ መጠነ ሰፊ ጥቃት መክፈቷን ገለጸች። ዩክሬን በበኩሏ ሩሲያ በንጹሐን ዜጎች ላይ ባደረሰችው ጥቃት በርካቶች መገደላቸውን ገልጻለች። ቀዳሚው መረጃችን ነው። የህወሓትና የግብጽ ሚስጥራዊ ሰነድ ተጋለጠ። ምንድን ነበር ሴራቸው የሚለው በሌላኛው ዜናችን እንዳስሳለን። ሌሎችም መረጃዎች አሉን። እስከ ፍጻሜው አብራችሁኝ እንድትቆዩ እየጋበዝኩ ቻናላችንን subscribe ማድረግ፣ ሀሳብና አስተያየታችሁንም በ comment ላይ ማስፈር እንዳትረሱ። ወደ መረጃዎቹ ተሻገርን። ሩሲያ በዩክሬን ዋና ዋና ከተሞች ላይ መጠነ ሰፊ ጥቃት መክፈቷን ገለጸች። ዩክሬን የኔቶ አባል ሆናለሁ ማለቷን ከሩሲያ ጋር ወደ ለየለት ጦርነት ከገባች 7 ወር ያስቆጠረች ሲሆን ይህ ጦርነት በርካታ ጉዳቶች አስከትሏል። ሩሲያ በልዩ ዘመቻ በሚል ወደ ዩክሬን ምድር ጦሯን ካስገባች በኋላ ዓለማችን በርካታ ክስተቶችን ያስተናገደች ሲሆን የዓለም ምግብና ነዳጅ ዋጋ መጨመር፣ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት መሰደድና ሌሎችም ዋነኛ የዓለማችን ክስተቶች ናቸው። አራቱ የዩክሬን ግዛቶች ማለትም ኬርሰን፣ ዛፖራዚዬ፣ ሉሃንስክና ዶኔትስክ ግዛቶች በህዝበ ውሳኔ ወደ ሩሲያ የተቀላቀሉ ሲሆን ዩክሬንም በሩሲያ ቁጥጥር ስር ያሉ ግዛቶቿን ለማስመለስ በጥረት ላይ መሆኗን አስታውቃለች። ባሳለፍነው ቅዳሜ ክሪሚያ ግዛትን ከተቀረው ሩሲያ ጋር የሚያስተሳስረው ዋና ድልድይ በዩክሬን መመታቱን ተከትሎ ሩሲያ በዛሬው ዕለት የሚሳኤል ጥቃት ከፍታለች። የሩሲያ መከላከያ ባወጣው መግለጫ የዩክሬንን ወታደራዊና የኃይል መሰረተ ልማት ትኩረት ያደረጉ የሚሳኤል ጥቃቶችን ሰንዝራለች። ጥቃቱን ተከትሎ በዩክሬን መዲና ኪየቭን ጨምሮ በርካታ የዩክሬን ከተሞች በሩሲያ ሚሳኤል ጥቃቶችን ያስተናገዱ ሲሆን ዩክሬን በበኩሏ በርካታ ንጹሐን በሩሲያ ሚሳኤል መገደላቸውን አስታውቃለች። የአውሮፓ ህብረትና ሌሎች የዓለማችን ሀገራት የሩሲያን የሚሳኤል ጥቃት ያወገዙ ሲሆን ጀርመን ለዩክሬን የአየር ጥቃት መከላከያ መሳሪያ እንደምትሰጥ አስታውቃለች። የኔቶ አባል የሆኑ የአውሮፓ ሀገራትም ለዩክሬን የጦር መሳሪያ ድጋፍ እንዲደረግላት በመወትወት ላይ ሲሆኑ ሩሲያ በበኩሏ የዩክሬን መንግስትን በሽብርተኝነት ከሳ እርምጃዎችን እንደምትቀጥል ገልጻለች። አፍሪካን በመጎብኘት ላይ የነበሩት የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ጉብኝታቸውን አቋርጠው ወደ ሀገራቸው ተመልሰዋል። የህወሓትና የግብጽ ሚስጥራዊ ሰነድ ተጋለጠ። ምንድን ነበር ሴራቸው? የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዶች አጋለጡ። የግብጽ ጠቅላላ የመረጃ አገልግሎት ህወሓት ጦሩን እንዲገፋበት እንዲሁም የህዳሴ ግድቡ ሶስተኛ ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎች ስምሪት በመስጠት ሂደቱ እንዲስተጓጎል ከሀገሪቱ መንግስት ተልዕኮ ተሰጥቶ ሲንቀሳቀስ እንደነበር ሚስጥራዊ ሰነዶች አጋልጠዋል። የግብጽ ጠቅላላ የመረጃ አገልግሎት ቦርድ ኃላፊ ብርጋዴር ጀነራል ሙታዝ ሙስጠፋና የአፍሪካ liaison ኃላፊ ብርጋዴር ጀነራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካ ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የሽብር ቡድኑ ተወካዮች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎች የተገኙ ሲሆን ህወሓት ጦሩን እንዲገፋበትና በኢትዮጵያ አለመረጋጋቱ እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካ ዶላር ድጋፍ ሲያደርግለት እንደነበር ተረጋግጧል። ሱዳንና ግብጽ ህወሓትን በመጠቀም የኢትዮጵያ ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድኑ የፋይናንስ፣ የሎጂስቲክ፣ የስልጠናና ሌሎችም የተለያዩ ድጋፎችን ሲያደርጉ ቆይተዋል። በተለይም ግብጽ የሽብር ቡድኑ የመንግስት ለውጥ ማምጣት ባይቻል እንኳን በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የሶስተኛ ዙር የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋ አድርጋ የነበረ ሲሆን የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑ ተስማምተው እንደነበር ታውቋል። ይህንን መረጃ ያጋራን ሱሌማን አብደላ ነው። በሐዋሳ ዩኒቨርሲቲ ለተፈታኞች ፍተሻ ሲደረግ የነበረው ብዙ ተማሪዎች ድልድዩ ላይ እንዲሰለፉና እንዲቆሙ ተደርገው ነው ብለዋል የዓይን እማኞች። በሐዋሳ ዩኒቨርሲቲ የ12ኛ ክፍል entrance ፈተና የሚፈተኑ ተማሪዎች ከዋናው ግቢ ወደ ቴክኖ ኢንስቲትዩት ግቢ የሚያሻግረው ድልድይ ላይ እንዳሉ ነበር ፍተሻ ሲደረግላቸው የነበረው። ተማሪዎቹን ሌላ ቦታ ላይ ፈትሸው ማሻገር ሲገባቸው ድልድዩ ላይ አስቆመው መፈተሻቸውን ነው ከዓይን እማኞች የተሰማው። ዩኒቨርሲቲው ከሚገባው በላይ ተማሪዎች ድልድዩ ላይ ስለወጡ አደጋ መድረሱ እንደ ምክንያት መግለጹ ተገቢ አይደለም። የዩኒቨርሲቲው ህንፃ አስተዳደር አካላት ድልድዩ የሚችለውን የጭነት መጠን ከግምት በማስገባት የጥንቃቄ እርምጃዎች መውሰድ ነበረባቸው ሲሉ በአካባቢው የነበሩ የዓይን እማኞችና የተማሪ ወላጆች ገልጸዋል። በአደጋው የተደናገጡ በሺዎች የሚቆጠሩ የከተማው ህዝብ፣ ወላጆች፣ ተማሪዎች በሐዋሳ መንገዶች ላይ ሁኔታውን በጭንቀትና በሀዘን ውስጥ ሆነው ሲከታተሉ ውለዋል። የህወሓት ኃይሎች ቆቦን በተቆጣጠሩበት ወቅት እናትና ልጅን ጨምሮ ቢያንስ 17 ንጹሐንን መግደላቸው ተዘገበ። ከነሐሴ ወር 2014 መገባደጃ አንስቶ ዳግም ባገረሸው ጦርነት የህወሓት ኃይሎች የቆቦን ከተማ በተቆጣጠሩበት ወቅት እናትና ልጅን ጨምሮ ቢያንስ 17 ንጹሐንን መግደላቸውን የዘገበው የእንግሊዙ ዘጋርዲያን ጋዜጣ ነው። ታጣቂዎቹ በንጹሐን ላይ አድርሰውታል የተባለውን ግድያና ሌሎችም እንግልቶችን የፈጸሙት ከመስከረም 3 እስከ 5 2015 ባሉት ቀናት መሆኑ በዘገባው ተጠቅሷል። እነዚህ ታጣቂዎች ግድያ የፈጸሙት ነዋሪዎችን የፌዴራል መንግስቱና የአካባቢው ሚሊሻ ትደግፋላችሁ በሚል ሲሆን ይህን በፈጸሙበት ጊዜ የፌዴራል ሰራዊት በከተማዋ አልነበረም ነው የተባለው። በዘገባው የተጠቀሱ የዓይን እማኝ እንዳሉት መስከረም 4 2015 የህወሓት ታጣቂዎች ወደ ሰፈራቸው ደርሰው መኖሪያ ቤቶችን ሲፈትሹ በቤት ውስጥ ያገኟቸው ሰዎች መሳሪያችሁን የት እንደደበቃችሁ አውጡ በማለት መሳሪያ የለንም ሲሉ የነበሩትን ሲያሰቃዩ ቆይተዋል። በተመሳሳይ ሌላ የዓይን እማኝ ደግሞ ታጣቂዎቹ አንዲት በ30ዎቹ እድሜ ክልል የሚገኙ እናትና ልጃቸውን ባልሽ የአማራ ሚሊሻ አባል ነው በማለት ሁለቱንም ከቤት ወደ መንገድ እየጎተቱ በማውጣት ረሽነዋል። ታጣቂዎቹ ሟቿ ሴትና ልጇ ላይ ይህን ድርጊት በሚፈጽሙበት ሰዓት እውነት አይደለም ልጄን ተውልኝ እያሉ ሲጮሁ እንደነበርም የዓይን እማኙ መናገሩ ተመላክቷል። የህወሓት ታጣቂዎች ከዚህ በተጨማሪ የዝርፊያ ወንጀል መፈጸማቸውንም የዓይን እማኞች ተናግረዋል። በቆቦ የህወሓት ታጣቂዎች የገደሏቸውን ሰዎች ዝርዝርና እድሜ የዓይን እማኞቹ ነግረውኛል ያለው ጋዜጣው ከሟቾቹ መካከል ሴቶችና ታዳጊ ወጣቶች እንደሚገኙበት ያስነበበ ሲሆን ታጣቂዎቹ አድርሰውታል የተባለውን ጥቃት በተመለከተ የህወሓት ቃል አቀባይን ጠይቄ ምላሽ አላገኘሁም ብሏል። በሚቀጥለው ወር 2 ዓመት በሚደፍነው የፌዴራል መንግስትና ህወሓት ጦርነት በተለያዩ ከተሞች ተመሳሳይ ድርጊቶች መፈጸማቸውን የሚያመለክቱ ሪፖርቶች መውጣታቸው ይታወሳል። የኢትዮጵያ መንግስት ከፍተኛ ልዑካን ቡድን ከዓለም ገንዘብ ድርጅትና ከዓለም ባንክ ተወካዮች ጋር ዋሽንግተን በሚገኘው የኢትዮጵያ ኤምባሲ ተገኝቶ መወያየቱን በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በትዊተር ገጻቸው አስታውቀዋል። ልዑካን ቡድኑን የመሩት ገንዘብ ሚኒስቴር አህመድ ሽዴ እንደሆኑ የገለጹት አምባሳደሩ የውይይቱን ዝርዝር አጀንዳና ውጤቱን ግን አልገለጹም። ቡድኑ ወደ ስፍራው የተጓዘው ከሁለት ተቋማት ዓመታዊ የሁለትዮሽ የባለብዙ ወገኖች ስብሰባ ላይ ለመገኘት እንደሆነ ተገልጿል። ለሰዓቱ ያጠናቀርናቸው መረጃዎቻችን ይህን ይመስሉ ነበር። ሀሳብ አስተያየታችሁን በ comment አስፍሩልን። Like ና share በማድረግም ለወዳጆቻችሁ አጋሩ። ለእኛም አብሮነታችሁን አሳዩን። በቀጣይ በሌሎች መረጃዎች እመለሳለሁ። ሰላም ቆዩኝ።